ህልምልም ክፍል 3። ደራሲ ያሬድ ሳህለ ጥጦስ፣ ተራኪ ዮናስ ፈንታው። ሁልጊዜ ጠዋት ተነስቼ አጥቢያችን ላይ ካለችው ኪዳነ ምሕረት ቤተ ክርስቲያን ዘመን የሚሉት የሰፈራችን ልጆች ኪድዬን እያሉ ይምሉባታል። ጉብታ ላይ ተቀምጬ ፀሐይ ስትፈነጥቅ እግሮቿን እያየሁ በሐሳብ ስከተላት የአእምሮዬ እንሺቅ በእንዶድ ታጥቦ እንደ ጸዳ ሁሉ ደስታ ይሰጠኛል። እንደ ሁልጊዜ ጉብታዬ ላይ ተቀምጬ የነጋባት ኮከብ ቤተ ክርስቲያኗ በቤተ ክርስቲያኗ የኋላ በር አቅጣጫ እንደ ሰው እኔ በተቀመጥኩበት በኩል የምትጓዝ መሰለኝ። እየቀረበች ስትመጣ ኮከብ ሳትሆን ሰው ነች። ወደ እኔ እየቀረበች ስትመጣ ትዕግስት ናት። የፀሐይ ጽርዮት ፊቷ ላይ ሲያበራ ትምህርት ቤት የማውቃት ትዕግስት ሳትሆን የህብረ ቀለማት ሙዳይ መሰለችኝ። ምናልባት ቲጂን የደረሳት ደራሲ በቀለማት የተከበበ ጋላክሲ ውስጥ ይሆናል ያለው። እስከ ዛሬ የወደድኳትን ትዕግስት ጠላኋት። የእስከ ዛሬዋ ትዕግስት እንደ ኮከብ ስታበራ አይቻት አላውቅም። ለምን ይሆን? በጠዋት ተነስታ ቤተ ክርስቲያን የመጣችው ምናልባት እንድታልፍ ትጸልይ ይሆናል። መለመን አልወድም። ልጅ ሆኜ ቤተ ክርስቲያን ለጸሎት እገባ ነበረ። ጸሎት ልመና መሆኑን ሳውቀው ከቤተ ክርስቲያን ቀረሁ። ሰው ከሰው መለመኑ ጸያፍ ከሆነ ታዲያ ለምን ከአላህና ከክርስቶስ ይለምናሉ? ደራሲዎቹ አላህና ኢየሱስ ይሆኑ እንዴ? ይቀጥላል። ይህ ክፍል 3 አላህና ኢየሱስ በሚል ተሰይሟል። በቀጣዩ ክፍል እንገናኝ።